የወይን ጭማቂ፣ አቡጀዲ ጨርቅ፣ ስንዴ፣ ቆርቆሮ፣ ቅመማ ቅመም፣ የዝሆን ጥርስ፣ የኤሊ ድንጋይ ወይም ቅርፊት፣ ከርቤ፣ ሌሎችም ሁሉ መውጫና መግቢያቸው ከነበሩት የኢትዮጵያ አማራጮች አንዱ ዘይላ ነበር። በኃይለኞቹ የበርበራዎቹ ቁጥጥር ስር ሆኖም መርከብና ታንኳን ተጠቅሞ የኢትዮጵያውያኑን ፍላጎት ለማሟላት የወጪም የገቢም ንግዱ መተላለፊያ ይኸው ዘይላ ነበር። የዕለቱ የመልህቅ መሰናዷችን ኢትዮ ሪቪውንና ሀቢብ ሙሐመድ ሐሰን የጻፉትን ስለ ዘይላ ከተማ የታሪክ ማንነት አጭር ማስታወሻን በምንጭነት ተጠቅሞ የተሰናዳ ሲሆን የዘመን አቆጣጠሮች ሁሉ እንደ ፈረንጆቹ ነው። ሰላም። ብላ ከተማ አልነበረችም። ወደ ኢትዮጵያ የሚገቡ የትኞቹም ሸቀጦች ላይ ቀረጥ ተጥሎ ለመጀመሪያ ጊዜ የመጀመሪያው ቀረጥ የተከፈለባትም ከተማ አልዩ አምባ እንድትሆን ተፈጥሯዊ አቀማመጧ ዘይላን ረድቷታል። የመጀመሪያዋ የጉምሩክ ስራ የተቀላጠፈባት አልዩ አምባ እንድትሆን ያደረገው ከተማዋ ከዘይላ በኩል በመሆኗ ነበር። የሲራራ ንግድ የጦፈበት፣ በሺዎች የሚቆጠሩ ግመሎች የተጫኑት ጓዝ የሚሳፈርበት፣ ከህንድና ፐርሺያ ከአረብ ሀገራቱም ጭምር መነሻቸውን ያደረጉ ሸቀጦች የሚራገፉበት ዘይላ የተለያዩ አገራት ዜጎች አገሬ ብለው ጎጆ የቀለሱባት አልዩ አምባ እንድትጎላ ዋና ምክንያትም ነበረች። በጥቅምት 18 2023 ላይ ኢትዮጵያ የባህር በር ፍለጋ ላይ እንዳለችና በዚህን ያክል የበዛ የህዝብ ብዛትና የቆዳ ስፋት ሊያውም በጣም በቅርብ አሰብ የሚባል ወደብ ጭምር እያላት በፖለቲካዊ ውድቀትና በባህር መንቀሳቀሻ ላይ ያለውን አረዳድ ውስን በመሆኑ ወይም ሆነ ተብሎ ከተተወ በኋላ ኢትዮጵያ ወደብ ፈላጊ ሆና መንቀሳቀስ መጀመሯ የአውዳል ግዛት ንቅናቄን አብረን እንጠቀም የሚልን ጥያቄ እንዲያነሳ ምክንያት ሆኖታል። እንዲህ አይነት መንፈስ ያለው ጥሪን ለኢትዮጵያ መንግስት ለማቅረብም ደፍሯል። የአውዳል ግዛት ንቅናቄ ማለት በሶማሌላንድ የአውዳል ግዛት የሚገኝና በምህጻረ ቃሉ ASM ተብሎ የሚጠራው the Awdal State Movement ነው። እናም በወቅቱ ኢትዮጵያ በቀይ ባህሯ በኩል ዘይላን እንድትጠቀም ፈቅጃለሁ፣ እከክልኝ ልከክልህንም እንተግብር ብሎ ነበር። በዚህ አካባቢ የሚገኘው የጋዳ ቦርሲ ማህበረሰብም የምስራቅ አፍሪካን ታሪካዊ መልክ፣ የቀንዱ ሀገራትን ፖለቲካዊ ቁመና በመገንዘብ ወቅታዊ ትርጉም የሚሰጥ ፋይዳ የሞላው ውሳኔ ሲል ያቆላመጠውን የዘይላን ተጠቀሙ ጥሪ ከፍ አድርጎ አሰምቷል። ከሶማሊያ የተነጠለችው ሶማሌላንድ ጋር ስለ ወደብ በመታሰቡ ብዙ የተባለለት፣ ከዚያም ዝቅ ሲል ከሶማሌላንድ እገነጠላለሁ የሚለው የአውዳል ግዛት ንቅናቄ ደግሞ ወደብ ልስጣችሁ በሚል ተሞሽሮ የመምጣቱ ጉዳይ የታላቂቱን አገር ኢትዮጵያ የወደብ ፍላጎት ከነዚህ ትናንሽና ወጣት አገሮች ጋር መሳ ለመሳ እንድትተያይ ማድረጉ ቢያሳዝንም፣ ለመሆኑ የአውዳል ግዛት ንቅናቄ አብረን እናሸንፍበት ሲል የተጣራበት ለኢትዮጵያ በማሰብ ሳይሆን ከትልቋ ኢትዮጵያ ጋር በመጣበቅ ጎላ ብሎ ለመታየት ግብዣ የቀረቡባቸው የወደብ ጥያቄና ፍላጎቶች እንዳሉ ሆነው ዘይላ ማናት የሚለውን አስከ በማሳየት በፈረንሳይና ቀደም ሲል አካባቢውን በማስተዳደር ያነሳናቸው አቡበከር ባሻ መካከል ስለ ዘይላ መንደርና በአካባቢው ላይ ስላለው መሬት የተደረገው ስምምነት አስረጅ ሆኖ በሰነድነት ይጠቀሳል። ይህ በአረብኛ ቋንቋ በእጅ የተጻፈ ሰነድ ዛሬም ሕያው ምስክር ቢሆንም ዘይላን ቀርቶ አሰብን እንኳን ለማግኘት በተገቢው ማሰብ እንደተሳነን ባህርን በማፈላለግ በመመኘት ብቻ የምንመለከተው ጉዳይ ሆኖብን ዘልቋል። በ18ኛው መቶ ክፍለ ዘመን ብሪታንያና ኦቶማን ቱርኮች ሳይወዳጁ በፊት ከ13ኛው መቶ ክፍለ ዘመን ጀምሮ የአዳል ግዛት ንብረትና የሱልጣኖቹ መቀመጫ የነበረችው ዘይላ ከአዳል ሱልጣኖች ጋር የነበራትን ትውውቅ ወደ 9ኛውና 7ኛው መቶ ክፍለ ዘመን ጭምር አርቀው የሚወስዱት ምሁራንም ጥቂት አይደሉም። የኤደን ባህረ ሰላጤን አንጣላ ለብሳ በአሸዋ ብልጭልጭታ የዘነጠችው ዘይላ በ891 ስሟን አግኝታ ከጥንታዊው የደቡባዊ አቢሲኒያ ጋር በገበያ ለመተሳሰር እስከ የአፋር ሱልጣኖች ባለቤትነት የዘለቀው ማንነቷ አልፈን አሻግረን የምናያት ጥንታዊትና ቀደምት የወደብ ከተማ ነች። ግመልና ባሪያ፣ ብርና ወርቅ ጭምር የተዘዋወረባት ዘይላ ከብዙ በጥቂቱ ይህችን የምትመስለው ዘይላ ከአዲስ አበባ ያላት ርቀት ሮም ቱሪዮ ላይ እንደተጻፈው 818.8 ኪሎ ሜትር ብቻ ነው።